እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ በቅዱስ አጠራሩ ጠርቶ በቅድስናው ስፍራ ስለሰበሰበን ክብርና ምስጋና ለእርሱ ይሁን። አምላካችን እግዚአብሔር በምትኖረን ደቂቃ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ ጽጌ ሁለተኛ ሳምንት ላይ ነው የምንገኘው። በቅዳሴው ጊዜ የተነበበውን ወንጌል ነው አጠር አድርገን የምንማረው። የተነበበውን ወንጌል የሚያስታውሳል? የተነበበውን ወንጌል የሚያስታውስ የሉቃስ ወንጌል ምዕራፍ 12 ከቁጥር 16 እስከ 32 አይደል? ባለፈው ሳምንት ተወድሶ መርዓት ይባል ነበር። ይሄኛው ደግሞ ከጥቅምት 3 እስከ ጥቅምት 9 ያለው ደግሞ ኪነ ጥበቡ መንክር ወእጹብ ብሎ ቅዱስ ያሬድ በሰየመው መሰረት አምላካችን እግዚአብሔር ሰማይን በከዋክብት ያስጌጠበትን ምድርን በልምላሜ በአበባ ያስጌጠበትን የምናስታውስበት፣ ዲያቆናቶቹ ደግሞ በዝማሪያቸው እንደነገሩን ሰው ክብሩ እንደ ሳር እንደሆነ የምናይበት የምንማርበት ሳምንት ነው። የትምህርታችን ርዕስ አትጨነቁ ይላል። አትጨነቁ ብላችሁም ከመጨነቅ ወደኋላ አትሉም አይደል? የሚያስጨንቅ ነገር ሲመጣ ግን መጽሐፍ ቅዱስ አትጨነቁ በአጭር ቃል ነው የሚናገረው። አትጨነቁ ለምን? ጌታ ቅርብ ስለሆነ። ጌታ ቅርብ ነው ይላል ቅዱስ ጳውሎስ። በነገር ሁሉ በጸሎት በምልጃ በልመና አስታውቁ እንጂ በአንዳች አትጨነቁ ተብሎ በፊልጵስዩስ በምዕራፍ 4 ቁጥር 6 ላይ የእግዚአብሔር ቃል ተጽፎልናል። እንግዲህ መዓዛ ቅዱሳን አምላካችን ኢየሱስ ክርስቶስ ሰማይና ምድርን በከዋክብት ያስጌጠበት፣ ምድርን በልምላሜ አበባ ያስጌጠበት፣ እንደ ወደ ሀገራችን ወደ ገጠሩ ስትሄዱ ስትመለከቱ አሁን በዚህ ወቅት ዙሪያውን ገደላ ገደል ሁሉ የሆነ አበባ ይታያል አይደል? ምንድነው እሱ? አደይ አበባ። የአደይ አበባ መስከረም መምጣቱን የጽጌ ወር መምጣቱን ከሚያሳብቁ ከሚናገሩ ነገሮች መካከል አንዱ ነው። እንግዲህ ሰንበትን የሰራው አምላካችን ኢየሱስ ክርስቶስ እጹብ ስራው ድንቅ መሆኑን የምንመሰክርበት ሳምንት ነው። እንግዲህ በዚህ ወቅት ዛሬ ዲያቆናቶቹ ምስባኩን በዚህ በመዝሙረ ዳዊት መዝሙር 102 ላይ ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር መሬት እንደሆንን አስብ። ሰው አፈር ነው አይደል የሚል የለቅሶ ዜማ አለ አይደል? በሀገራችን ሰው አፈር ነው ይላሉ። በእርግጥ ሰው አፈር ብቻ አይደለም። ከምድር አፈር አበጀው፣ የሕይወትን እስትንፋስ እፍ አለበት፣ ሰው ሕያው እስትንፋስ ያለው ሆነ ተብሎ በዘፍጥረት በምዕራፍ 2 ቁጥር 7 ላይ ተጽፎ እናነባለን። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ ፈራሽ በስባሽ መሆናችንን አስብ። አንድም ፈራሽ በስባሽ ሰውነት የለበስን መሆናችንን አስብ። አንድም ኃጢአት የሚስማማው ማንነት ያለን መሆኑን አስብ። የሚስት ስሁት የሚሳሳት ሰውነት ያለን መሆኑን አስብ። የማይሳሳት አለ? ኃጢአት በሶስት መንገዶች ይፈጸማል። ታውቃላችሁ? በስራ፣ በንግግር እና በሀሳብ። እንደው ከስራና ከንግግር ሰው ቢነጻ ከማሰብ ግን አይነጻ። የቱን ያህል ደካሞች መሆናችንን አባቶቻችን ሲነግሩን ሰው ንስሐ ገብቶ ቀኖናውን ፈጽሞ አባቱ ጋር ሄዶ ጸሎተ ፍትሐት ተደርጎለት ሊቆርብ ሰውነቱን ታጥቦ ነጭ ልብሱን ለብሶ ሊቆርብ ቅዳሴ ላይ ተገኝቶ ሰዓቱ ደርሶ ለቁርባን ሰልፍ ላይ ሆኖ እንኳን ኃጢአት ሊያስብ ይችላል ይላሉ። ያን ያህል ደካሞች ነን። መጽሐፍ ቅዱስ ለዚህ ነው አቤቱ ኃጢአትን ብትጠባበቅ በፊትህ ማን ይቆማል? ይቅርታ ካንተ ዘንድ ነው የሚለው በመዝሙረ ዳዊት መዝሙር 129 ቁጥር 3 ላይ ይቅርታ ካንተ ዘንድ ነው እንጂ የሰራናትን ኃጢአት፣ የበደልናትን በደል፣ ያጠፋናትን ጥፋት፣ የተሳሳትናትን ስህተት ብትጠባበቅ በፊት ማን ይቆማል? ማንም። ታውቃላችሁ የእግዚአብሔር ቸርነት እንዳቆመን፣ ታውቃላችሁ የእግዚአብሔር ይቅርታ እንዳቆመን። እንደኛ ትውልድ የእግዚአብሔር ቸርነት የበዛለት ትውልድ የለም። እንደኛም ትውልድ ደግሞ የእግዚአብሔርን ቸርነት ያቃለለው ትውልድ የለም። ይቅርታውም የበዛው ለኛ ነው። ይቅርታውንም የምናቃልለው እኛው ነን። ለዚህ ነው ይህንን የሚያውቀው ነብይ እግዚአብሔር ቅዱስ ዳዊት ንጉሥ ተብሎ እንደ እግዚአብሔር ልብ ተብሎ ወዳጄ ልቤ ተብሎ የተነገረለት ዳዊት አቤቱ እኛ አፈር እንደሆንን አስብ፣ እኔ ትል ነኝ እንጂ ሰው አይደለሁም እያለ በተደጋጋሚ ይናገር የነበረው እንደ እግዚአብሔር ልብ እየተባለ ግን ያጠፋ ይበድል ያስቀይም ስለነበር ነው። ወገኖች ብናጠፋም ይቅር የሚለን፣ ብንሳሳትም የሚምረን የሚያልፈን፣ ብንወድቅም የሚያነሳን፣ ብንሰበርም የሚጠግነን፣ ብንቆስልም የሚፈውስ አምላክ ስላለን በዚህ ዘወትር ደስ ይለናል። ቀጠለና ምን አለ? ወሰብእሰ ከመ ሣዕር መዋዕሊሁ፣ ሰው ዘመኑ እንደ ሳር ነው። ሰው ዘመኑ እንደምንድን ሳር። ጠዋት በዚህ ሰዓት እዚህ ከደጅ የምታዩትን ሳር ብትመለከቱት የወዛ ነው አይደል? ጤዛ አለው። ግን እስቲ ከሰዓት ተመለሱ፣ ያንን እርጥበት ታገኙታላችሁ? አታገኙትም። ሰውም እንደዚህ ነው። ጠዋት አይታችሁት ማታ የለም። አሁን በሀገር ቤት ሰላም ያላችሁት ሰው ጠዋት ማታ የማታዩበት ጊዜ እየመጣ ነው። ማታ የማናገኝበት፣ ጠዋት አግኝቼው ሰላም ብዬው ትናንት አብረን አስቀድሰን ትናንት አብረን ቤተክርስቲያን አገልግለን ምን ነካው እስክንል ድረስ ከንቱ መሆናችንን እያየን ነው። ሕይወታችሁ ምንድናት ይላል ቅዱስ ያዕቆብ በመልእክቱ። ሕይወታችሁ ምንድናት? ታይታ እንደምትጠፋ እንፋሎት አይደለችም ወይ? ተመልከቱ፣ እንፋሎት እያያችሁት ተኖ ተኖ ምን ይላል? ወዲያውኑ ያልቃል፣ ይበተናል። የኔና የእናንተም ሕይወት እንደዛ ነው። ብንሰራ፣ ብናጭድ፣ ብንሰበስብ፣ ብናከማች፣ ወደ ጎተራ ብንከት ወገኖቼ ሲበቃ ሁሉም ነገር ጥለነው ነው የምንሄደው አይደል? ከነ ንብረቱ ይሄዳል እንዴ? አንድ እዚህ ናይጄሪያ ውስጥ በጣም የታወቀ ሰው ሞተና አስቀድሞ ምን ነበር የተናዘዘው ኑዛዜ? በቃ እኔ ስሞት ከነ መኪናዬ ከነ ሀብቴ ከነ ንብረቴ ቅበሩኝ ነው ያለው። ከመኪናው ጋር ሊሄድ ወደ ሰማይ ማለት ነው። ቀልደኛ የሚባል ነገር የለም። መጽሐፍ ቅዱስ የሚናገረው የሚከተልን ስራ ብቻ ሃይማኖት ብቻ እንደሆነ የሰበሰብነው የገነባነው የቋጠርነውን ሁሉ ለበላተኛ ጥለነው ነው የምንሄደው። ቅድም መላከ ሰላም ባነበቡት ወንጌል ላይ የሰማነው እሱ ነው። በሉቃስ ወንጌል ምዕራፍ 12 ቁጥር 16 ላይ አንድ ባለጸጋ አለ፣ ሰነፍ ባለጸጋ ተመለከተና ምርቱን ምን አለ? አሁን ያለኝን ትንንሽ ጎተራ አፍርሼ ትልልቅ ጎተራ እሰራለሁ፣ በዚያ አከማቻለሁ፣ በዚያ ውስጥ እሰበስባለሁ፣ ከዚያ በኋላ ነፍሴን ብይ ጠጪ እላታለሁ ብሎ አሰበ። መልአከ ሞት መጣና ይላል። አዳምጣችሁታል? መልአከ ሞት መጣና አንተ ሰነፍ ነፍስህን ዛሬ ይወስዷታል፣ ይሄ ያጠራቀምከው ይሄ የሰበሰብከው ለማ ይሆናል አለው። አያችሁ፣ ሰው ዘመኑ እንደ ሳር ነው ተብሎ የተነገረው ለዚህ ነው። እበላለሁ፣ እጠጣለሁ፣ እሰራለሁ፣ ነግጄ ወጥቼ ወርጄ ሀብታም እሆናለሁ ብሎ ሲያስብ ይጠራል። ስለዚህ ለስጋ ብቻ ሳይሆን ለነፍሳችንም ጭምር እንድናስብ ምን ተብሎ ተነገረ? የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ መንግስቱን ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል የሚል የእግዚአብሔር ቃል የተነገረ። መንግስቱን ብሎ ሃይማኖት፣ ጽድቁን ብሎ ምግባርን አምጥቶልናል። ሰው አስቀድሞ በጸሎቱ መጠየቅ ያለበት ሃይማኖት ከምግባር ነው። ከዛ በኋላስ ሌላ ሁሉ ይጨመራል አይደል? ከአንደበቱ የወጣውን የማይመልስ ኪዳኑን የማያረክስ አባት ነው ያለ። ስለዚህ ያዘጋጀልንን ነገር ሁሉ ሊሰጠን የታመነ አባት ነው። ፈትኑኝ አይደል ያለው? ፈትኑኝ የሰማይን መስኮት ባልከፍትላችሁ ነው። ተመልከቱ፣ የኔና የእናንተ ትውልድ የሚያስጨንቀው ዳረጎት ጭማሪ የሆነው ነገር ነው እንጂ ዋናው አይደለም። ዋናውን አቆይተነዋል አይደል? አቆይተነዋል እኮ ብዙዎቻችን። አሁን ንስሐ ለመግባት ወደ ስጋው ደግሞ ለመቅረብ ብዙ ሰው በጭንቅላቱ የሚያስበው ምንድነው? ማርጀት እንዳለበት ነው የሚያስበው። ባለፈው የዛሬ ወር አካባቢ መጥቼ ተናግሬያለሁ። በሽተኛው ጤነኛውን ይዞት ይመጣል። በሽተኛው ጤነኛውን ይዞት ይመጣል። በሽተኛው ከመድኃኒቱ ሳይቀበል ጤነኛው ከመድኃኒቱ ተቀብሎ ይመለሳል። በሽተኛው ማን ነው? ማን ነው? እኛ። ጤነኞቹስ? ሕፃናት። መጽሐፍ ቅዱስ ምንድን ነው የሚለው? በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸው። የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ ይሄንን ነው የሚለን የእግዚአብሔር ቃል። ስለዚህ ልጆቻችን የሰው ልጅ ሕይወቱ የሰው ልጅ ዘመኑ እንደ ሳር ስለሆነ መቼ እንደምንጠራ አናውቅም። ነግራችኋለሁ፣ ሰው ትናንትናን እንጂ ነገን አያውቅም። እዚች መሬት ላይ ደግሞ መዘግየት እንጂ መቅረት የለም። ይቀራል፣ ጥሪ ያለ። ለዚህ ነው ዘመኑ እንደ ሳር ነው ይላል። ምክንያቱም ሳር ፈጥኖ ይደርቃል፣ ይጠወልጋል፣ ይጠፋል። የኛም ክብር፣ የኛም ደስታ፣ የኛም ሰላም እንደዚሁ ፈጥኖ የሚጠፋበት ዘመን ላይ እንገኛለን። ከዚህ ማምለጥ የሚቻላቸው ሰዎች ስለ ነፍሳቸው የሚጨነቁ፣ ስለ ነፍሳቸው የሚያስቡ ናቸው። አትጨነቁ የተባለው ከዚህ የተነሳ ነው። እኛ ገለበጥነውና የሚያስጨንቀን ዳረጎት የተባለው የስጋው ነገር ሆነ። አያስጨንቀን አይደለም፣ ግን ቅድሚያ ለየትኛው ነው ሊሰጥ የሚገባ? መጽሐፉ ስታነቡት ቅድም በተነበበልን መጽሐፍ ቅዱስ ቃል ላይ ስለዚህ አላቸው ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት ከቶ አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣል። ቁራዎችን ተመልከቱ። ማን ይመግባቸዋል? የሰማይ አባታቸው። የሜዳ አበቦችን ተመልከቷል። አያችሁ እንግዲህ ወቅቱ የጽጌ ወቅት አይደል? ወቅቱ የአበባ ወቅት አይደል? ለዚህ እኮ ነው አበቦችን ያነሳው። ተመልከቱ። ሶሎሞን ካንተም በፊት እንዳንተ ጥበበኛ ካንተም በኋላ እንዳንተ ያለ ጥበበኛ አይነሳም ተብሎ የተነገረለት ሶሎሞን እንኳን ከነሱ አንዱን እንኳን አልለበሰም ይልና ከብዙ ወፎች ከብዙ አበቦች እናንተ ትበልጣላችሁ ይላል እግዚአብሔር። ይህን እኔ አይደለም ያልኩት እግዚአብሔር ነው ያለው። ስለዚህ ለምን ትጨነቃላችሁ? ሰው በብዙ መልኩ ሲጨነቅ እናያለን። የሚጨነቀው አትጨነቅ ብትሉትም ከመጨነቅ ወደ ኋላ አይልም። ለምን ብለን ካልን ብዙ የሚያስጨንቀው ብዙ የሚያሳስበው ነገር እንዳለ እናያለን። ለምን እንጨነቃለን ከተባለ አንዳንዴ ሕይወት ብርቱ ስለሆነች እንጨነቃለን። ልጆች አሉን፣ ቤተሰብ አለን፣ የምንረዳው አለን። ስለዚህ ብርቱ ሰልፍ ስላለብን ያንንም ብርቱ ሰልፍ በድል ለመወጣት እንጨነቃለን። ግን ጭንቀታችን ልጆቻችን ጭንቀታችን በተገቢው መልኩ እንዲሆን መጽሐፍ ቅዱስ ይናገራል እንጂ ሰው ዝም ብሎ ቢጨነቅ ጤናውን ከማጣቱ ውጪ የሚያተርፈው ነገር የለም። በመጨነቅ በሽተኛ የሆነ በጣም ብዙ ሰው እንዳለ ታውቃላችሁ። እንግዲህ ከኔ ይበልጥ እዚህ ሀገር ላይ ስለኖራችሁ ብዙ ነገሮች ታውቃላችሁና ብዙ ሰው መናገር አይፈልግም፣ ግን ብቻውን የሚያወራ በጣም ብዙ ሰው አለ። አልጋ ላይ ወጥቶ ነገር ግን የማይተኛ፣ ቀንና ሌሊቱን እንዲህ ቁጭ ብሎ አፍጥጦ የሚያገናኝ በጣም ብዙ ሰው አለ። ሕይወት ብርቱ ሰልፍ የሆነችበት የወደፊቱን መወሰን ስለማንችል ማወቅ ስለማንችል እንጨነቃለን። ስለ ነገ የሚያውቃል ማንም የለም። ስለዚህ እሱ ያስጨንቀናል። እንዲህ አይነት ነገሮችን የኛ ጉዳይ አይደለም አይደል? ነገ የኛ ጉዳይ አይደለም እኮ፣ ነገ ባለቤቱ ላዘጋጀላቸው ሰዎች ነው። ስለዚህ መጨነቅ የለብንም። ሌላው የሚሆነውን ነገር መቆጣጠር ስለማንችል ብዙዎቻችን እንጨነቃለን። ትልቁ ነገር ምንድነው ካላችሁኝ መፍትሄው አንደኛ ተጨንቀን ተጠበን ምንም ነገር ልናደርግ እንደማንችል ማወቅ ነው። አሁን አትጨነቁ ሲለን መጽሐፍ ሰው ተጨንቆ ተጠቦ እሱ ሊያደርገው የሚችለው ነገር አለው፣ ግን ደግሞ በማይችለው ነገር ላይ አጓጉል ጭንቀት መጨነቅ የለበትም። አንተ ታውቃለህ ይላሉ አይደል ወላጆቻችን? አንተ ታውቃለህ። ትልቅ ጸሎት እኮ እግዚአብሔር ያውቃል ማለት ትልቅ ጸሎት ነው። ለእግዚአብሔር አሳልፎ መስጠትን የሚያሳይ ነው። አሳልፋችሁ ትሰጣላችሁ ወይ? እኔ እንድታውቁት የምፈልገው እውነት እኛ ለእኛ ከምናስበው በላይ እግዚአብሔር ለእኛ ያስባል። እኛ ለእኛ ከምንጨነቀው በላይ እግዚአብሔር ለእኛ ይጨነቃል። እኛ ራሳችንን እንወዳለን ከምንለው በላይ እግዚአብሔር እኛን ይወዳል ልጆቻችን። ስለዚህ በመጨነቃችን ምንም ነገር ማድረግ እንደማንችል ልናውቅ ይገባል። መጽሐፍ ቅዱስ እንዲህ ይላል በመጽሐፈ ምሳሌ ምዕራፍ 12 ቁጥር 25 ላይ ሰውን የልቡ ሐዘን ያዋርደዋል፣ መልካም ቃል ግን ደስ ያሰኘዋል ይላል። ሰምታችሁ? ሰውን የልቡ ሐዘን ያዋርደዋል። የልቡ ሐዘን፣ አጓጉል ጭንቀት ሰውን ያዋርዳል። የማይጠቅም ጭንቀት ሰውን ያዋርዳል። ተጨንቀን ምንም ነገር በማንችለው ጉዳይ ላይ ጊዜ ማጥፋት ውርደት ያስከትላል። መልካም ቃል ግን ልብን ደስ ያሰኛል እያለ ይነግረናል። ሌላው መፍትሄው ምንድነው ካላችሁኝ፣ እንደው እኛ ለእኛ ከምንጠነቀቀው በላይ እግዚአብሔር ለእኛ ይጠነቀቃል። ሳትጸልዩ እግዚአብሔር ጠብቆ የኖራችሁ ጊዜ የለም? አይ ዛሬ ስራ ረፍዶብኛል ብለን እንወጣለን እኮ አይደል? ጸሎታን ሳንጸልይ መኪናችንን አስነስተን ከቤት እንወጣለን። ምን እንላለን? ጥበቃው አይለየንም። እኛ እኛን ጠብቀን አይደለም እዚህ የደረስነው። በእኛ ጥበብ፣ በእኛ ጉልበት፣ በእኛ እውቀት፣ በእኛ ችሎታ፣ በእኛ ገንዘብ ሆኖ አያውቅም። እባካችሁ ሰው የራሱ የሆነ ነገር ምን አለው? እስቲ ንገሩኝ። የኔ የሆነ ምን አለኝ? ከእግዚአብሔር ያልተቀበልኩት፣ ከእግዚአብሔር ያላገኘሁት፣ ከእግዚአብሔር ያልተቀበላችሁት፣ ከእግዚአብሔር ያላገኛችሁት የእናንተ የሆነ ከባህሪያችሁ የተገኘ፣ ሰው ከባህሪው የተገኘ ምን አለው? ምንም። ብናገኝ ለፍተን ወጥተን ወርደን እንቅልፍ አጥተን ያገኘነውን እንኳን እሱ ካልባረከው አይሆንም። በዚህ ገባና በዚህ ምንድን ነው ደሞዛችሁን ትቀበላላችሁ፣ ግን በቀዳዳ ኪስ ታኖሩታላችሁ ነው። ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም እያለ መጽሐፍ ይናገራል ልጆቻችን። ስለዚህ እግዚአብሔር ይጠነቀቃል። እናት ምን ይላል ነቢየ እግዚአብሔር ቅዱስ ዳዊት? እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። እናት ከማህፀኗ የወጣውን ልጅ ትረሳለችን? አዎ ትረሳ ይሆናል እርሷ፣ እኔ ግን አልረሳችሁም ነው የሚለው። እናት ልጇን ትረሳለች እኮ አይደል? መርሳት ብቻ አይደለም እኮ ትጥላለች፣ ትጥላለች አይደል? በሀገራችን ስንቶች ተጥለዋል። እግዚአብሔር የፈቀደላቸው አድገው ለቁም ነገር በቅተዋል። እግዚአብሔር ያልፈቀደላቸው ደግሞ ሕይወታቸው አልፎ። አይረሳም እግዚአብሔር።
አይጥልም እግዚአብሔር። እኛ ካልጣልነው በስተቀር እግዚአብሔር አይጥልም። ስለዚህ እንደሚጠነቀቅልን ማወቅ ይኖርብናል። ለዚህ ነው ወፎችን ተመልከቱ፣ አበቦችን ተመልከቱ፣ ከብዙ ወፎች እናንተ ትበልጣላችሁ፣ ከብዙ ድንቢጦች እናንተ ትበልጣላችሁ፣ ከሜዳ አበቦች ይልቅ እናንተ ትበልጣላችሁ የሚለው ለዚህ ነው። ለምን? በአርአያው በምሳሌው የፈጠረን ስለሆነ፣ አምሳለ እግዚአብሔር አርአያ እግዚአብሔር ያለን ስለሆነ። ሌላው መፍትሄ ደግሞ መቅደም ያለበትን እናስቀድም፣ መከተል የሚገባውን እናስከትል። ያቃተን የጠፋብን አንዱ ትልቁ ነገር የምንጨነቀው አብዝተን ለማይጠቅመን ነገር ነው። ለሚጠቅመን ሕይወት ለሚሆነን ነገር ቢሆን መልካም። ነገር ግን ቅድሚያ የምንሰጠው የማይጠቅም ነገር ነው ልጆቻችን። ለዚህ ነው መጽሐፍ ይሄንን ሰው አንተ ሰነፍ ነፍስህን ዛሬ ይወስዷታል፣ ይሄ የሰበሰብከው ይሄ ያጠራቀምከው ለማ ይሆናል ያለው። ይሄ ሰው ያስጨነቀው ምንድን ነው? ትንሾቹን ጎተራ አፍርሶ ትልቅ ጎተራ መስራት ነው። ያስጨነቀው የሚበላና የሚጠጣ ነገር ነው። ስለምትበሉት፣ ስለምትለብሱት፣ ስለምትጠጡት ነገር አትጨነቁ። ይሄ እንዲያስፈልጋችሁ የሰማይ አባታችሁ ያውቃል ይላል። ተርቦ የሚያድር የለም። መቼም ቢሆን እግዚአብሔር የከፈተውን ጉሮሮ በምንም በምንም ዘግቶት ያድራል። ግን ከዚህ በላይ የእግዚአብሔር ልጆች ተብለን ዋጋ ተከፍሎልን እዚህ የደረስነው እኔና እናንተ ተጨነቁ የሚለን በይበልጥ ለዘላለማዊ ሕይወታችን ያስጨንቃችኋል። የዘላለማዊ ሕይወታችሁ ጉዳይ እልባችሁ ይሄ ጭንቀት ተጽፏል። እልባችሁ ጽላት ላይ እውነት የነፍሴ ነገር ያስጨንቀኛል የሚል አረፍተ ነገር አለ። በልባችሁ ውስጥ መቼ ነው እኔ ስለ ንስሐ ለሥጋ ወደሙ በቅቼ ክብርህን የማየው የምንል ሰዎች ነን። ስለዚህ ልጆቻችን መፍትሄው ምንድን ነው ካላችሁኝ፣ መቅደም የሚገባውን ማስቀደም፣ መከተል የሚገባውን ነገር ደግሞ ማስከተል ይኖርብናል። ከሁሉ በላይ ሌላው መፍትሄ ደግሞ በእግዚአብሔር ላይ ፍጹም እምነት ይኖረን። ቅድም ነግሬያችኋለሁ። ሩቅ የሆነ አባት የለንም። ሩቅ የሆነ አምላክ የለንም። ኤርሚያስ በትንቢቱ በምዕራፍ 23 ቁጥር 23 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም። ሰው በስውር ተሸሽጎ ኃጢአት ቢሰራ እኔ አላየውም ወይ ይላል። የሚያየን የቅርብ አምላክ ስለሆነ። ከዚያ ደግሞ ቅዱስ ጳውሎስ ቅድም እንዳልኩት በፊልጵስዩስ በመልእክቱ ደግሞ ጌታ ግን ቅርብ ነው ይላል። ጌታ ምንድን ነው? ቅርብ ነው፣ ሩቅ አይደለም፣ ቅርብ ነው ይልና በጸሎት በልመና በምስጋና ነገሯችሁን አስታውቁ እንጂ በአንዳች አትጨነቁ እያለ ያስቀምጣል። በራሳችን ኃይል፣ በራሳችን ችሎታ፣ በራሳችን ጥበብ ሳይሆን በእግዚአብሔር ልንታመን ይገባል። መንፈሳዊነት ማለት ይሄ ነው፣ ሌላ ነገር አይደለም። እከሌ መንፈሳዊ ነው ከተባለ በማን ይታመናል ማለታችን ነው? በእግዚአብሔር ትታመናላችሁ ወይ? እንድትታመኑ የምንፈልገው በሱ ነው። ባለን ሳንቲም፣ ባለን ነገር፣ በውበት፣ በገንዘብ፣ በጉልበት፣ በስልጣን፣ በዘመድ ይሄ አይጠቅምም። ሁሉም ነገር ኃላፊ ነው። ሁሉም ነገር ጠፊ ነው። የማያልፍ ብንመካበት የማያሳፍር እግዚአብሔር አምላካችን ብቻ ነው። ለልጆቻችን ስለ ምግባቸው፣ ስለ ልብሳቸው፣ ስለሚጠጡት ነገር በሙሉ እኛ እንጨነቃለን። እነሱ ይጨነቃል። ለምን? እንደ ፈጣሪ የሚያዩት ማንን ነው? ወላጆቻቸውን ነው። እኛም ደግሞ ለእግዚአብሔር እንደሱ ሆነን መታመን መቻል አለብን። ልጆቻችን በእኔ እዚህ እድሜ ላይ የደረስኩት የኔ አንዳች ነገር ኖሮበት አይደለም። እግዚአብሔር ስለፈቀደ፣ እግዚአብሔር ስለወደደ፣ እሱ ኑር ስላለ የኔ አንዳች እውቀት የለበትም። የኔ እውቀት የት አድርሶኝ፣ የኔ ችሎታ የት አድርሶኝ፣ የኔ ጥበብ የኔ ብልጠት የት አድርሶኝ፣ የእሱ ይቅርታ የእሱ ቸርነት፣ የእሱ ጥበቃ። እንደው እኔ ሰው ሁልጊዜም ከቤቱ ሲወጣ መዝሙር 22ንና መዝሙር 120ን እንዲጸልይ እፈልጋለሁ። ጠዋት ከእንቅልፋችሁ ተነስታችሁ ውዳሴ ማርያማችሁን ካደረሳችሁ በኋላ እግዚአብሔር እረኛዬ ነው አይደል ይላል መጽሐፍ። በለመለመ መስክ ያሰማራኛል፣ በዕረፍት ውኃ ዘንድ ይመራኛል፣ በትርና ምርኩዝ እነርሱ ያጽናኑኛል። አቤቱ በሞት ጥላ ውስጥ እንኳን ብሄድ ክፉን አልፈራም፣ ምክንያቱም እስመ አንተ ምስሌየ፣ አንተ ከኔ ጋር ነህ እያለ ይላል። ይሄ ሰው በቃሉ እየጸለየው መኪናችሁንም ንዱ፣ ትምህርት ቤትም ሂዱ፣ ስራችሁም ሂዱ፣ ግን እየሄዳችሁም መዝሙር 122፣ መዝሙር 120፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። አንተን የሚጠብቅ እግዚአብሔር አያንቀላፋም፣ መውጣትህን መግባትህን ሁሉ ይጠባበቃል እያልን ይህንን እየጸለይን ወደ ስራችን ወደ ትምህርታችን ለምን እንጨነቃለን? ልንጨነቅ የሚገባው ንስሐ ካልገባን፣ ልንጨነቅ የሚገባው ቅዱስ ቁርባን ካልተቀበልን፣ ልንጨነቅ የሚገባው ልጆቻችን ወደ ቃለ እግዚአብሔርን ካልሰማን፣ ትናንት እንደተማርነው የነበራችሁ ሰዎች ታስታውሳላችሁ። ልንጨነቅ የሚገባው በሕይወታችን መልካም ስራ ካልሰራን ነው። ልንጨነቅ የሚገባው በጎ የሆነውን ነገር እያወቅን ነገር ግን ባለማድረጋችን የተነሳ ሊያስጨንቀን የሚገባው ይሄ ነው። ይሄ የሚበላው የሚጠጣው የሚለበሰው ሳንቲሙ ይሄ ኃላፊ ነው። ሲቀር የሚቀር እንፋሎት ልክ እንደ ጤዛ የሚሆን ነገር ነው ልጆቻችን። ስለዚህ በአንዳች አትጨነቁ የሚለን መጽሐፍ ከዚህ የተነሳ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ማስታወቅ ነው ያለብን። ተመልከቱ፣ ቀና በሉ፣ ወፎችን ተመልከቱ። አሁን እንዲህ ስታዩት ይሄ አረንጓዴ ነው አይደል? አሁን እንግዲህ በእናንተ ሀገር ምናልባት ከአንድ ወር በኋላ ምናምን የሆነ እንትኑ ይመጣል አይደል? ይሄ ዛፍ አይደል? መለመላውን እኮ ይቀራል አይደል? እንጨቱ ብቻ የሚቀርበት ጊዜ አለ መሰለኝ አይደል? በቃ እንደዛ ነው የሰው ሕይወት፣ ያልፋል። የኮሮና ጊዜ ብዙ ነገር አላስተማረንም? ብዙ ነገር አይደል? ብዙ ወንድሞቻችንን፣ ብዙ እህቶቻችንን፣ ብዙ እናት አባቶቻችን ነጥቆብናል እኮ። እኔ በጣም ከማረሳው የባለቤቴ እናትና አባት በ4 ቀን ልዩነት ነው ያረፉት። በ4 ቀን በኮሮና ጊዜ ተመልከቱ። ምን ያስጨንቃቸው? ጥለውት ሄዱ። በቃ የነበረውን ነገር በሙሉ። ነገም ሲመጣ ሞት የተባለው ነገር ምንድን ነው? አንተ ሰነፍ ነፍስን ይወስዷታል፣ ይሄ የሰበሰብከው ለማን ይሆናል እንዳለው በቃ ጥለነው ነው የሚከተል መጽሐፍ እንዳለ በጌታ የሚሞቱ ብፁዓን ናቸው ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ብሎ በራእይ 14 ላይ እንደነገረን ወንጌላዊ ቅዱስ ዮሐንስ ወገኖቼ አትጨነቁ። አትጨነቁ ስላችሁ መጨነቅ አይቀርም፣ ሰው የመሆን ምልክት ነው። ግን መጽሐፍ ቅዱስ ምን ይላል? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7፣ መዝሙረ ዳዊት መዝሙር 54 ቁጥር 22 ላይ ትካዜህን በእግዚአብሔር ላይ ጣል እርሱም ይደግፍሃል ይላል የእግዚአብሔር ቃል። የዛሬው መልእክቴ ይሄ ነው። እንግዲህ ጭንቀትን የምታውቅ እናት አለች፣ እመቤታችን ቅድስት ድንግል ማርያም። ልጇን ወዳጇን በጭንቅ ሰዓት ላሃ ማርያም የሚባል መጽሐፍ አለን። በዚህ በስቅለት ጊዜ የሚነበብ መጽሐፍ አባታችን ጭንቀቷ እዛ ላይ ታዩታላችሁ። እንደሱ አይነት ጭንቀት ነው ልንጨነቅ የሚገባን እንጂ ይሄ እንትኑ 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 ተብሎ የምንጨነቀው ጭንቀት ታውቃላችሁ፣ ስሜታችን ተለዋዋጭ ነው። ስለዚህ ጭንቀትን የሚያስወግድ የሚያስጨንቃችሁን ሁሉ በእኔ ላይ ጣሉት፣ እኔ ስለ እናንተ አስባለሁ። ትካዜያችሁን ሁሉ በእኔ ላይ ጣሉት፣ እኔ ስለ እናንተ እጨነቃለሁ ያለን አምላካችን እግዚአብሔር እርሱ በቸርነቱ እንዲያሳርፈን ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር ለንስሐ ለቅዱስ ሥጋው ለክቡር ደሙ እንዲያበቃን ፈቃዱ ይሁንልን። ጎደሏችንን ሞልቶ ለችግራችን መፍትሄ ለጭንቀታችን ምላሽ ይስጥልን። አምኖ ከመካድ፣ ጀምሮ ከመተው፣ በመንፈስ ጀምሮ በሥጋ ከመጨረስ፣ ተሰብስቦ ከመበተን፣ ገብቶ ከመውጣት ይሰውረን። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ተዋሕዶ ሃይማኖታቸው በእኛ ላይ ለዘላለሙ ጸንታ ትኑርልን። የእናታችን የእመቤታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን በልባችን ምስጋናዋን በአንደበታችን ያኖርልን። ወስብሐት ለእግዚአብሔር።